በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው አዲስ ዓመትን ወይም ደግሞ የዘመን መለወጫ በዓልን ስናክብር የምናከናውናቸው ሃይማኖታዊ ትውፊቶች አሉ። ከነዚህ ትውፊቶች መካከል ታዲያ ሴቶች ልጆቻችን አበባየሽ እያሉ እያዜሙ ወደየቤታችን ይመጣሉ። ይህንን የምናደርገው ስለምንድን ነው የሚለው እንመለከታለን። በተጨማሪም ደግሞ ወንዶች ሕፃናት ልጆቻችንም ደግሞ ስዕል ስለው ወደየቤታችን እያመጡ ስጦታ አድርገው ይሰጡናል። ይህስ ደግሞ ስለምንድን ነው የሚከናወን የሚለው እንመለከታለን። በተጨማሪም ደግሞ ይህንን የዘመን መለወጫ በዓል እንቁጣጣሽ ብለን እንጠራለን፣ ቅዱስ ዮሐንስ ብለን እንጠራለን፣ ሌሎች ስያሜዎችንም እንጠራለን ማለት ነው። እነዚህን ስያሜዎች ስለምንድን ነው የተሰጡት፣ ምን ማለት ናቸው የሚለውንም ደግሞ አጠር አድርገን በዛሬው ትምህርታችን ላይ እንማማራለን ማለት ነው። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ ወደ ዛሬ ትምህርታችን ከመግባታችን አስቀድሞ ታዲያ ሁላችሁንም እንኳን ለዛሬዋ ለተቀደሰችው ቀን በሰላም አደረሳችሁ አደረሰን። ምክንያቱም ብዙ ሰዎች ይህችን ቀን ማየት እየናፈቁ ማየት ያልቻሉ አሉ። ብዙ ሰዎች እዚህ መድረስ እየፈለጉ ነገር ግን የእግዚአብሔር ጥሪ ደርሷቸው ላይመለሱ ይሄዱ አሉ። እኛ ግን እግዚአብሔር አምላክ ወዶና ፈቅዶ በእድሜያችን ላይ እድሜን ጨምሮ የንስሐ እድሜን ሰጥቶን ይህችን ቀን ማየት ችለናልና በእውነት እዚህ ያደረሰን አምላካችን ዘላለማዊ ስሙ የተመሰገነ ይሁንልን። እናንተንም እንኳን አደረሳችሁ። ታዲያ ወደ ዛሬ ትምህርታችን ስንገባ ታዲያ የምናከናውናቸውን ሃይማኖታዊ ትውፊቶች ከመመልከታችን አስቀድሞ የዘመን መለወጫ በዓልን እንቁጣጣሽ ብለን የምንጠራው ወይም ደግሞ ቅዱስ ዮሐንስን ብለን የምንጠራው ስለምንድን ነው የሚለውን መመልከት ማወቅ ያስፈልጋልና ይህን አጠር አድርገን እንመለከታለን። እንግዲህ የዘመን መለወጫ በዓልን ቅዱስ ዮሐንስ እያለን እንጠራለን። ቅዱስ ዮሐንስ ተብሎ የተሰየመው በመጥምቀ መለኮት በቅዱስ ዮሐንስ ምክንያት ነው። መጥምቀ መለኮት ቅዱስ ዮሐንስ በብሉይ ኪዳን ማብቂያ በሐዲስ ኪዳን መጀመሪያ ላይ የነበረ ሰው ሲሆን መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የሚመሰክር አድሎና ፍርሃት የሌለበት እውነትን መስካሪ ነበረ። ታዲያ አባታችን ቅዱስ ዮሐንስ ሕግን አፍራሽ በሆነው በንጉሥ ሄሮድስ እጅ ሰማዕትነትን የተቀበለው መስከረም 2 ቀን በዘመን መለወጫ በዓል ማግስት ስለሆነ አባቶቻችን የበዓላትን ስርዓት ሲሰሩ ከዘመን መለወጫ በዓል ጋር ታስቦ እንዲውል ቅዱስ ዮሐንስ ብለው ሰይመውታል ማለት ነው። ስለዚህ በዚህ ምክንያት የዘመን መለወጫ በዓልን ቅዱስ ዮሐንስ እያልን እንጠራለን ማለት ነው። ሁለተኛው ደግሞ እንቁጣጣሽ ብለን እንጠራለን። እንቁጣጣሽ ብለን የምንጠራው ስለምንድን ነው የሚለውን ስንመለከት ታዲያ ምክንያቱ ብዙ ሲሆን በዚህ ዙሪያ ብዙ ሐሳቦች ይነሳሉ። ሊቃውንት አባቶቻችን በብዙ መንገድ ያስተምራሉ። እኛ ደግሞ ዛሬ ሶስቱን ዋና ዋና ምክንያቶች እንቁጣጣሽ ማለት ምን ማለት እንደሆነ ስለምን እንደተባለ አጠር አድርገን እንመለከታለን ማለት ነው። እንግዲህ የመጀመሪያውን ምክንያት ስንመለከት ኖህና ልጆቹ ከመርከብ ከወጡ በኋላ ኖህ ለልጆቹ ምድርን አከፋፍሏቸዋል። ታዲያ ምድርን ባከፋፈላቸው ጊዜ ካም የተሰኘው ልጁ አፍሪካ ደረሰችው። እርሱም ታዲያ ወደ አፍሪካ ሲመጣና ኢትዮጵያ ያለችበትን ምድር ሲረግጥ ጊዜው ወርሃ መስከረም ነበርና በአደይ አበባ ሸብርቃ አገኛት ማለት ነው ሀገራችን ኢትዮጵያን። ታዲያ በምድሪቱ ውበት ተደምሞ ዕጣ ለእርሱ ስለወጣለት ተደስቶ የኖህ ልጅ ካም እንቁ ዕጣ ወጣሽልኝ ሲል ተናገረ ማለት ነው። አስተውሉ። ከዚህም ተነስቶ ታዲያ እንቁጣጣሽ የሚለው ስያሜ ተገኝቷል ይላሉ አባቶቻችን። እንቁ ዕጣ ወጣሽልኝ ብሎ በመናገሩ ማለት ነው። ሁለተኛው ምክንያት ታዲያ ምድሪቱ በአደይ አበባ ፈክታ ሲመለከታት እንቁ የሆነ ዕፅ አወጣሽ፣ እንቁ የሆነ ተክል አወጣሽ ሲል እንቁጣጣሽ ተባለ ይላሉ። አስተውሉ። እንቁ ዕፅ አወጣሽ ወይም ደግሞ እንቁ ተክል አወጣሽ ሲል እንቁ ጣጣሽ ተባለ ይላሉ። አስተውሉ። የመጀመሪያው እንቁ ዕጣ አወጣሽልኝ፣ ሁለተኛው ደግሞ እንቁ ዕፅ አወጣሽ የሚል ትርጓሜ ይኖረዋል ማለት ነው። አስተውሉ። ሶስተኛው ደግሞ እንቁጣጣሽ የተባለበት ምክንያት ምንድን ነው ስንል፣ ሶስተኛው ደግሞ የቀዳማዊ ሚኒሊክ እናት ንግሥት ሳባ ንጉሥ ሰለሞንን ለመጎብኘት ሄዳ ሳለ ንጉሱ ስለወደዳትና በውበቷ ስለተማረከ እንቁ ለጣትሽ ጌጥ ይሁንልሽ ብሎ መስጠቱን መሰረት አድርጎ የሚነሳ ሐሳብ ነው ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ የሚነሳ ሐሳብ ነው። ስለዚህ እንቁጣጣሽ የተባለው በሶስት ምክንያት ነው ማለት ነው። አሁን ባነሳ ነው እንቁ ዕጣ አወጣሽልኝ፣ እንቁ ዕፅ አወጣሽ፣ እንደዚሁም ደግሞ እንቁ ለጣትሽ የሚል በእነዚህ በሶስቱ ምክንያቶች እንቁጣጣሽ እንደተባለ ሊቃውንት አባቶቻችን ይናገራሉ፣ ያስተምራሉ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ እናታችን ንግሥተ ሳባም የሄደችበት ጊዜ ወርሃ መስከረም ነበረ። ከዚያም ጋር ይያያዛል። አዲስ ዘመን ሲከበር ታዲያ በርካታ ወንዞች የሚጎድሉበት፣ ገበሬው የክረምቱን ወራት ድካሙን የሚረሳበት፣ የአዝመራውን ፍሬ ደግሞ የሚጠብቅበት፣ የጥጋቡ ዘመን የሚመጣበት፣ ብርሃናት ዑደታቸውን ጨርሰው በአዲስ የሚጀምሩበት፣ ሁሉም ነገር አዲስ የሚሆንበት ወቅት ነው። በዚህ ጊዜ ሁሉ ነገር ጥጋብ ነው ማለት ነው። አስተውሉ። አባቶቻችንም ታዲያ ሲመርቁ እንዲህ ይላሉ፣ የገንፎ ምንቸት ግባ፣ የጎመን ምንቸት ደግሞ ውጣ እያሉ ይመርቃሉ። አባቶቻችን ምናልባት ይህንን ብለው ሲመርቁ ሰምተን ሊሆን ይችላል። ግን ምን ማለት እንደፈለጉ የገባን ሰዎች፣ ያወቀን ሰዎች፣ ጠይቀን የተረዳን ሰዎች ስንቶቻችን ነን? አባቶቻችን ይህንን ምርቃት ሲመርቁ ለምንድን ነው ካልን ደግሞ ምን ማለት ነው ካልን ገበሬው በክረምት ወራት ቶሎ ቶሎ የሚደርሱትን እንደ ጎመን ያሉ ምግቦችን ሲመገብ ቆይቶ ስለነበረና አሁን ደግሞ እነ ገብስ ስለደረሱ ጎመን ምንቸት ውጣ፣ የገንፎ ምንቸት ደግሞ ግባ ይላሉ ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ከዚህ ጋር ተያይዘው ነው የሚሉት። ታዲያ ይህ ክብረ በዓል የሚከበረው መስከረም 1 ስለሆነ መስከረም ማለት በራሱ ምን ማለት ነው የሚለውን ትርጓሜውን ማወቅ ያስፈልጋል። የስሙን ትርጉም ማለት ነው። መስከረም ማለት ምን ማለት ነው ስንል መስ የሚለው ቃል መሸ ማለት ነው። ከረም ማለት ደግሞ ክረምት ማለት ነው። ስለዚህ መስከረም ማለት ክረምት የሚመሽበት፣ ክረምት የሚያበቃበት ማለት ነው። በዚህ በመስከረም 1 ቀን ታዲያ ቅዱስ ዮሐንስ ብለን እንጠራለን ብለናል ክብረ በዓሉን። በተጨማሪም ደግሞ ዘመን መለወጫ፣ አውደ ዓመት፣ እንቁጣጣሽ እያልን እንጠራለን ማለት ነው። በጥቂቱ ደግሞ ያሉትን ተመልክተናል። በዚህ ክብረ በዓል ላይ ታዲያ የምናከናውናቸው ሃይማኖታዊ ትውፊቶች አሉ። ልክ በዓለ ደብረ ታቦርን ስናከብር፣ ችቦ ስናበራ፣ ጅራፍ ሲጮህ፣ ቡሄ ሲጨፍሩ ልጆቻችን የራሱ የሆነ ሃይማኖታዊ ትውፊት እንዳለው እንደተማማርን ሁሉ ይህም ደግሞ አበባየሾ እያሉ ሴት ልጆቻችን ሲያዜሙ የሚያዜሙት ዜማ እንኳን የራሱ የሆነ ሃይማኖታዊ ትውፊት እንዳለውና ስንሰማው ስንረዳው ደግሞ ምን እንደሆነ ትምህርቱም ጭምር የምናውቅበት ነው ማለት ነው። አስተውሉ። ይህንን ስንመለከት ታዲያ ደግሞ በመጀመሪያ ደረጃ በተለምዶ አበባየሽ ሆይ ይባላል እንጂ ትክክለኛው አበባ አየሆይ ነው። ለወንድ ነው የሚባለው፣ አበባ አየሆይ ነው። ይህም ደግሞ እንዴት ነው ቢሉ ኢትዮጵያዊቷ ንግሥተ ሳባ ንጉሥ ሰለሞን ጋር ሄዳ ጥበቡን ለማየት ጥበበኛው ንጉሥ ሰለሞን ሲነገርለት ጥበበኛ እንደሆነ ሰምታ ታደንቅ ነበርና ሄጄ አይቼው በዓይኔ አይቼ ጥበቡን አድንቄ መምጣት አለብኝ ብላ ወደ ንጉሥ ሰለሞን ዘንድ ሄደች ማለት ነው። ወደ ንጉሥ ሰለሞን ዘንድ ሄዳ ታዲያ ጥበቡን ልትፈትነው እንዴት ጥበበኛ እንደሆነ ለማወቅ ብላ ሁለት አበባዎችን አሳየችው። አንደኛው አበባ የተፈጥሮ አበባ ነው። ሁለተኛው አበባ ደግሞ ሰው ሰራሽ አበባ ነው። የሄደችበትም ወደ ንጉሥ ሰለሞን የሄደችበትም ወቅት ወርሃ መስከረም ነበረ። አስተውሉ። እነዚህን ሁለት አበባዎች አሳየችውና ጥያቄ ጠየቀችው። ምን ያህል ጥበበኛ እንደሆነ ለማወቅ ማለት ነው። ምን አይነት ጥያቄ ጠየቀችው ስንል ደግሞ ሁለቱም ተመሳሳይ ናቸው። ሰው ሰራሹም የተፈጥሮ አበባውም ሁለቱም ተመሳሳይ ናቸው። ሁለቱን አሳየችውና የትኛው ነው ትክክል፣ የትኛው ነው ለምለሙ አበባ ብላ እናታችን ንግሥተ ሳባ ንጉሥ ሰለሞንን ጠየቀችው ማለት ነው። አስተውሉ። ጥበቡን ለመረዳት ጥበቡን ለመፈተን ማለት ነው። በዚህ ጊዜ ታዲያ ንጉሥ ሰለሞንም እጅግ ጥበበኛ ስለሆነ ምንም አይነት ነገር ሳይመልስላት ቀጥ ብሎ ሄዶ መስኮቱን ከፈተው። መስኮቱን በሚከፍትበት ጊዜ ታዲያ እንደ አጋጣሚ ሆኖ መስኮቷ ስትከፈት አንዲት ንብ መጥታ አበባው ላይ ታርፋለች ማለት ነው። አስተውሉ።
ታዲያ ይቺ ንብ የምታርፈው ግን ሰው ሰራሹ አበባ ላይ ሳይሆን የተፈጥሮ የሆነው ላይ ለምለሙ አበባ ላይ ነው። አስተውሉ። እጅግ ጥበበኛ ስለሆነ መስኮቱን በመክፈት ብቻ ያችንን መታ በዚያ በለመለመው አበባ ላይ ስታርፍ በዚያ ብቻ ጥበቡን ማድነቅ ትችላለች። በዚህ ጥበብ የእርሷን ጥያቄ መልሷል ማለት ነው። አስተውሉ። ስለዚህ ንጉሥ ሰለሞንን አበባ አየህ ሆይ ስትል የጠየቀችው እናታችን ንግሥት ሳባ ነች። እርሱም ደግሞ እርሷ አበባ አየህ ሆይ ብላ ስትጠይቀው ለምለም ብሎ መልሶላታል ማለት ነው። በዚህ ምክንያት ታዲያ የሀገራችን ልጃገረዶች አበባ አየህ ሆይ ለምለም እያሉ ያዜማሉ ማለት ነው። ስለዚህ ወደ ቤታችን መጥተው ሴቶች ልጃገረዶች ልጆቻችን አበባ አየህ ሆይ ለምለም እያሉ ሲያዜሙ ምን ማለታቸው እንደሆነ የትኛውን ታሪክ እያስታወሰውን እንደሆነ ልናውቅ ልንረዳ ያስፈልጋል ማለት ነው። ታዲያ ይህንን ብቻ አይደለም። አበባ አየህ ሆይ ለምለም ካሉም በኋላ ወረድ ሲል ደግሞ የሚያዜሙት ዜማ አለ፣ ግጥም ማለት ነው። ያም ደግሞ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ እያሉ ያዜማሉ ማለት ነው። ይህም ደግሞ እንዲሁ የመጣ አይደለም። ዝም ብሎ ብቻ ቤት ስለመታ ወይም ስለገጠመ የተገጠመ አይደለም። ይህም ደግሞ የራሱ የሆነ አስተምሮ ያለው ነው። የራሱ የሆነ ሃይማኖታዊ ትምህርት ያለው ነው። ይህንን ስንሰማ ቀጥታ የአብርሃምን ታሪክ እንድናስታውስ የአብርሃምን ነገር እንድናስብ ሲነግሩን ነው። ይህንን ዜማ ሲያዜሙ ምን ማለት ፈልገው ነው የሚለውን በደንብ ከተረዳን ካወቅን ከአብርሃም ጋር የተያያዘ ታሪክ እንዳለው እናውቃለን ማለት ነው። ይህ እንደምንድን ነው ቢሉ ታዲያ ደጉ አብርሃም እንግዳ ይቀበል ነበረ። ታዲያ በዕለታት በአንደኛው ቀን ሰይጣን እንግዳ ከለከለበትና አንድ ቀን ሥላሴ በአረጋውያን አምሳል ቤቱ ተገኙ ማለት ነው። ቤቱ ስለተገኙ አብርሃምም ግቡልኝ ብሏል ማለት ነው። አስተውል እግዚአብሔር ቤተሰቦች። ስለዚህ ይህ ማለት ግቡ በተራ ያለው ደጉ አብርሃም ነው። አስተውሉ። ስለዚህ ግቡ በተራ እያሉ ሲያዜሙ፣ ባልንጀሮቼ ግቡ በተራ እያሉ ሲያዜሙ ደጉ አብርሃም በቤቴ ግቡልኝ ማለቱን እንድናስብ ይህንን ዜማ ያዜማሉ ማለት ነው። ከዚያም በኋላ ታዲያ ግቡ በተራ እንጨት ሰብሬ ቤት እስክሰራ አለ። አዎ ደጉ አብርሃም ቤት አልነበረውም። በዚህ ምክንያት ግቡ በተራ እንጨት ሰብሬ ቤት እስክሰራ ይላሉ ማለት ነው። ይህንንም ሲሉ ደጉ አብርሃም ቤት እንዳልነበረው ድንኳን ጥሎ ብዙዎችን ሲያስተናግድ እንደነበረ ወደ ቤቱ እያስገባ ወደ ድንኳኑ እያስገባ እንግዳ ይቀበል እንደነበረ እንድናስብ ነው ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ ከዛ መቀጠል ደግሞ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ይላሉ። ይህ ደግሞ ስለምንድን ነው? እደጅ አድራለሁ ኮከብ ስቆጥር ማለት ምን ማለት ነው? እንደምንድን ነው ቢሉ ደግሞ አንድ ቀን እግዚአብሔር አምላክ አብርሃምን ከተራራ ላይ አውጥቶ የሰማይ ከዋክብትን ቁጠር አለው። አባታችን ደጉ አብርሃምም ታዲያ ከብዛታቸው የተነሳ መቁጠር አልችልም አለ። እግዚአብሔር አምላክም በዚህ ጊዜ ዘርህ እንደዚህ እንደ ሰማይ ከዋክብት ይበዛል አለው። አስተውሉ እግዚአብሔር ቤተሰቦች፣ ይህንን ሲነግሩን እግዚአብሔር አምላክ ለደጉ አብርሃም ዘርህ እንደ ሰማይ ከዋክብት ይበዛል ብሎ የተናገረውን እንድናስብ እንድናስታውስ ሴቶች ልጃገረዶቻችን ወደ ቤታችን ሲመጡ እደጅ አድራለሁ ኮከብ ስቆጥር እያሉ ያዜማሉ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ከዚያም በመቀጠል ታዲያ ትቆጣኛለች የእንጀራ እናቴ ይላሉ። ይህስ እንደምንድን ነው ቢሉ፣ አዎ ሳራ ትቆጣው ነበረ፣ እንደውም ደግሞ አጋርን አብርልኝ ትለው ነበረ ደጉ አብርሃምን ማለት ነው። አስተውሉ። በዚህ ምክንያት ታዲያ ትቆጣኛለች የእንጀራ እናቴ እያሉ ያዜማሉ ማለት ነው። ይህንን ግጥም ስንሰማ ቀጥታ ከአብርሃም ጋር የተያያዘ ታሪክ እንዳሉ ልናውቅ ያስፈልጋል። ልጆቻችንም ከእናት ከአባቶቻቸው በቅብብሎሽ በውርስ በትውፊት የመጣውን ይዘው እንደሚያዜሙ ዛሬ ዝም ብለው ብቻ በምድር ላይ ደስ ስላላቸው ብቻ ገጥመው የሚሉት እንዳልሆነና የራሱ የሆነ አስተምሮ እንዳለው ወይም ደግሞ ሃይማኖታዊ ትውፊት እንዳለው ልናውቅ ያስፈልጋል። ስለዚህ ወደ ቤታችን መጥተው ሲያዜሙልን ምን ማለታቸው ነው የሚለውን ዜማውን ግጥሙን እየሰማን ምን ማለት እንደፈለጉ ልናውቅ ልንረዳ ያስፈልጋል። ሃይማኖታዊ ትውፊት መጽሐፍ ቅዱስ ላይ የተመዘገቡ ታሪኮችን በግጥም በስንኝ እያደረጉ እየነገሩ እንደሆነ ልናውቅ ልንረዳ ያስፈልጋል ማለት ነው። ይህንን ታዲያ በጥቂቱ ከተመለከትን ይበቃናል። ሁለተኛው ደግሞ ቅድም ያነሳ ነው ወንዶች ሕፃናት ልጆቻችን ደግሞ ስዕል እየሳሉ ለቤተሰቦቻቸው ስጦታ ይሰጣሉ።
በዚህ በበዓል ቀን ማለት ነው። ይህንን ታዲያ ለምንድን ነው የሚያደርጉት? ስለምንድን ነው ወደ የቤታችን እየመጡ የሚሰጡን ካልን ደግሞ ይህም ታዲያ በዚህ ወር ላይ የጥፋቷ ጎድሎ አባታችን ኖህ የአዳም 10ኛ ትውልድ ርግብ ላከ። ርግቧም ደግሞ የጥፋቷ ማብቃቱን ለማመልከት የወይራ ዝንጣፊና ለምለም ቄጤማ በአፏ ይዛ ለኖህ በእጁ ሰጥታው ኖህ በእጁ ተቀብሏታል ማለት ነው። አስተውል እግዚአብሔር ቤተሰቦች፣ ከጥፋቷ ተሸሽገው በመርከብ ውስጥ ሆነው ሳለ አባታችን ኖህ የጥፋቷ መግደሉን የጥፋቷ ማብቃቱን ማወቅ መረዳት ስለፈለገ በመጀመሪያ ቁራን ላከው። ቁራ ደግሞ ወጥቶ በዚያው አልተመለሰም። ለዚህ ነው አባቶቻችንም በአባባል ደረጃም የቁራ መልእክተኛ አትሁን ምናምን እየተባለ የሚነገረው። ቁራ ደጉ አባታችን ኖህ ልኮት ወይም ደግሞ የጥፋቷ ማብቃቱን የምስራች ይዞ እንዲመጣ አይቶ እንዲመለከት ልኮት በዛው ስለቀረ ነው። እርሱ በዛው ሲቀርበት ታዲያ አባታችን ኖህ ርግብን ላከ። ርግብ ደግሞ የዋህ ናት። ወጣችና ስትመለከት የጥፋቷ ማብቃቱን መግደሉን ለመናገር ለማብሰር የምስራቹን በአፏ የወይራ ዝንጣፊና ለምለም ቄጤማ ይዛ መጥታ ለአባታችን ኖህ በእጁ ሰጥተዋለች ማለት ነው። የምስራቹን ይዛለት መጥታለች። ልክ እንደዚህ ሁሉ ታዲያ ይህንን ታሪክ ለማብሰር ለማሰብ ደግሞ ልክ እንደዚህ ሁሉ ክረምቱ እንደ ጥፋቷ ይቆጠራል። በዚያ ጊዜ የነበረው የጥፋቷ ዛሬ በክረምቱ ይመሰላል ማለት ነው። ሕፃናቱ ደግሞ በጣም የዋሆች ስለሆኑ በርግብ ይመሰላሉ። ያቺ ርግብ ተልካ ወጥታ የምስራቹን ይዛ እንደመጣች ማለት ነው። አስተውሉ። ቤተሰብ ደግሞ በኖህ ይመሰላሉ። ኖህ ያችን ርግብ ከላካት በኋላ ርግቢቷ ደግሞ የምስራች ይዛለት መጣ እንደተቀበለ ሁሉ ዛሬም ደግሞ ቤተሰብ በኖህ ተመስለው ልጆቻችን የሚያመጡልንን የምስራች በስዕሉ እንኳን አደረሳችሁ ብለው ሲያበስሩን ያንን ስዕል ይዘውልን ሲመጡ እንቀበላለን፣ በኖህ እንመሰላለን ማለት ነው ቤተሰብ። ስለዚህ ሕፃናት ወደ ቤታችን የሚመጡት ልክ እንደ ርግቧ የምስራች ለማብሰር ነው። የጨለማው ዘመን አብቅቷል፣ የክረምት ወራት አብቅቷል። አሁን የምስራች አዲስ ዓመት ነው፣ አዲስ ጊዜ ነው፣ እንኳን አደረሳችሁ ብለው ይህንን ስጦታ ይዘውልን ሲመጡ፣ እንደ ርግቧ ይዘውልን ሲመጡ፣ የምስራቹን ይዘውልን ሲመጡ እኛም ደግሞ ደስ ብሎን በኖህ ተመስለን እንቀበላቸዋለን ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ይህንን የመሰለ ሃይማኖታዊ ትውፊት አለው። ምንም አይነት ነገር ስናደርግ ስለምን እንደምናደርግ አባቶቻችንን ጠይቀን ልንረዳ ያስፈልጋል። ዝም ብለን ብቻ በዘፈቃድ ማድረግ አይደለም። እኛም ደግሞ ስናደርግ ልጆቻችንን ልናስተምር ያስፈልጋል። ለምሳሌ ዛሬ ልጆቻችንን ስዕል ስለን በየቤቱ ሄዳችሁ ለቤተሰብ ይሄንን ሄደ ስጥ ብለን ስንልካቸው በምን ተመስሎ እንደሚሄድ፣ ስለምን እንደሚሰጥ፣ ታሪኩ ምን እንደሆነ፣ ሃይማኖታዊ ትውፊቱ ምን እንደሆነ ልናስተምራቸው ልንነግራቸው ያስፈልጋል፣ አውቀው እንዲያደርጉት ማለት ነው። በተጨማሪም ደግሞ በቤታችንም ቁጭ ብለን ለምንድን ነው ይህ ስርዓት የሚከናወነው የሚለው ልንማማር ልናስተምር ያስፈልጋል። ሴቶች ልጃገረዶች እህቶቻችን ደግሞ ወደ የቤታችን እየመጡ በዚህ ዜማ እያዜሙ ወደ ቤታችን ሲመጡ ለምን እንደሚሉ ግጥሙ ስንኙ ምን እንደሆነም ጭምር በጥቂቱም ቢሆን ልናስተምራቸው ያስፈልጋል። ዝም ብሎ ብቻ ስለሰሙት ብቻ መስማት አይደለም። ስላወቁ ወይም ደግሞ ከአባቶቻችን ከእናቶቻችን በቅብብሎሽ የተቀበሉትን ብቻ ማለት ሳይሆን ስለምን እንደሚሉም ጭምር ማወቅ ያስፈልጋል። ምክንያቱም ቀጣዩ ትውልድ ጠያቂ ነው። ሲጠይቀን ደግሞ አይ እኔ አላውቅም ካለው አይ በቃ የማይታወቅ ከሆነማ እኔ ስለምን እለዋለሁ ብሎ እርሱ እንደሚመቸው አድርጎ ይቀጥላል ማለት ነው። ያ ሲሆን ደግሞ እኛም ተጠያቂዎች ነው የምንሆነው። ከአባቶቻችን ከጥንት አባት እናቶቻችን የመጣልንን ጥንታዊ ትውፊት ይዘን አባቶቻችን እዚህ እንዳደረሱልን እኛም ደግሞ ለተተኪው ትውልድ ይዘቱን ሳይቀይር በትክክል እንደተቀበለን በትክክል ልናስተላልፍ ያስፈልጋል ማለት ነው። እዚህ ላይ የተጠቀሱት ሁሉ አሁን የጠቀስናቸው እንዳለ መጽሐፍ ቅዱስ ላይ ያሉ ናቸው። የኖህ ታሪክም የአባታችን የደጉ አብርሃም ታሪክም ሁሉ በመጽሐፍ ቅዱስ ላይ ያሉ ናቸው። መጽሐፍ ቅዱስን እየሰበኩን እንደሆነ ልናውቅ ያስፈልጋል። ቅድስት ቤተክርስቲያናችን እንዲሁ አይተናት የምንረዳት መጽሐፍ ናት፣ የምትነበብ መጽሐፍ ናት። እኛ እንዲሁ አይተናት ሳንገልጣት የምናነባት ናት። ካወቅናት ከተረዳናት ወደ ቤተ ክርስቲያን ስንገባ ጀምሮ ከጉልላቷ ጀምሮ ቤተ ክርስቲያናችን የምታስተምረን መጽሐፍ ናት፣ እንዲሁ የምናነባት ማለት ነው። ያም የሆነው ግን ስናውቅ ነው። ካላወቅን ግን ልናነባት አንችልም። ስለዚህ ሁላችንም የቤተ ክርስቲያናችን ትምህርት ልንማርም ልናስተምርም ያስፈልጋል። በተጨማሪም ደግሞ ከዚህ ከአዲስ ዓመት ጋር ተያይዞ የሚከናወኑ የቤተ ክርስቲያናችን አስተምሮ ያልሆኑ ለሰይጣን የሚገበሩ ነገሮች አሉ። መስከረም 1 ቀን ማለት ነው። ይህንን ጥንት እናት አባቶቻችን ሳያውቁ ሊያደርጉ ይችላሉ።
አውቀውም ሊያደርጉ ይችላሉ። እኛ ግን ልንቃወም ያስፈልጋል። ምንድን ነው ካለን ደግሞ በባለፈው ትምህርታችን ላይም ተነጋግረናል። በአውደ ዓመት መስከረም 1 ቀን በቅዱስ ዮሐንስ ስም አስታከው ዛር አንጋሾች ለዛር ደም የሚያፈሱ የሚገብሩበት ጊዜ ነው። ይህ ጊዜ ይህ ቀን ማለት ነው። አዲስ ዓመትን ደም በማፍሰስ ለዛር በመገበር የሚቀበሉ ስላሉ ማለት ነው። አስተውሉ። ስለዚህ በተለይ አሁን በዚህ ዘመን ያለን ሰዎች እናት አባቶቻችን አያቶቻችን ይህንን ሊያደርጉ ይችሉ ይሆናል። እኛም ደግሞ ሲያደርጉ አይተን ምንም ላይመስለን ይችል ይሆናል። ምክንያቱም ለበዓል ነው ብለው ስለሚነግሩን እኛም ደግሞ ያንን ተቀብለን አምነን ዝም የምንላቸው ሰዎች አሉ። ነገር ግን እናት አባት ባደረገው ልጅ ነው እየተቀጣ ያለው ምንም በማያውቁ ማለት ነው። የሰይጣን ስራ ስለሆነ በተለይ ቤተሰባችሁ በቅዱስ ዮሐንስ ሽፋን ስም አስተውሉ። ለአውደ ዓመት ነው፣ ለአድባር ነው፣ አዲስ ዓመትን ለመቀበል ነው። የእናት አባታችን የአያታችን አምላክ እንዳይጣላን ነው። በአዲሱ ዓመት ጠላታችን ደሙ እንዲፈስ ነው። ደም የምናፈሰው የእኛን ጦስ ይዞ እንዲሄድ ነው እያሉ የተለያየ አይነት color ያላቸውን አስተውሉ። ገብስማ ዶሮ የሚያርዱ አሉ። ነጠላ ዶሮ የሚያርዱ አሉ። ጥቁር ዶሮ የሚያርዱ አሉ። ነጭ፣ ቀይ በግ እያሉ color እያማረጡ የሚያርዱ አሉ። ይህንን ታዲያ ስትመለከቱ አውቃችሁ በዮሐንስ ስም ለዛር የተገበረለትን ብትበሉ በደም የገባውን ዛር በጸበል ለማስወጣት ትቸገራላችሁ ማለት ነው። ስለዚህ እንዲህ አይነት ነገር በቤታቸውም ካለ በአካባቢያችሁም ካለ እንዲህ አይነት ክፉ ልማድ ካለ ተቃውሙ፣ ልትቃወሙ ያስፈልጋል። ለማስተው ሞክሩ። ምክንያቱም የእነርሱ ዕዳ ነው ዛሬ ለእናንተ የሚተርፈው ማለት ነው። አስተውሉ። ምክንያቱም እነርሱ አውቆም ሊሆን ይችላል፣ ሳያውቁ ሊሆን ይችላል ይህንን የሚያደርጉት። ነገር ግን እነርሱ ባደረጉት እኛ ምንም ሳናውቅ እነሱ ያደረጉትን እንበላለን፣ ከዚያም በኋላ እንፈተንበታለን ማለት ነው። ስለዚህ ይህ እንዳይሆን ታዲያ ልንቃወም ያስፈልጋል። ይህ ትክክል አይደለም። ይህ ለዛር የሚገበር ነው። ይህ ደግሞ ለሰይጣን የሚገበር ነው። እንዲህ አይነት ነገር ማለት ነው። ይህ ብቻም አይደለም። አዲስ ዓመት በመጣ ቁጥር የማረዱን ብቻ ሳይሆን ንፍሮ ተዘጋጅቶ ከምግቡም ከምኑም ከምኑም በር ላይ የሚደፉ አሉ። ይህ ድፋ ተብላችሁም ደግሞ የሚሰጣችሁ ልጆችም ልትኖሩ ትችላላችሁ። እንዲህ አይነት ነገሮች ሁሉ ለሰይጣን የሚደረጉ እንጂ ምንም አይነት ሃይማኖታዊ አስተምሮ ቅድስት ቤተክርስቲያናችን የምታስተምረው የምትደግፈው አስተምሮ እንዳልሆነ ሁላችንም ልናውቅ ያስፈልጋል። ከቻለን ራሳችን እናት አባቶቻችን ሳያውቁ ከሆነ አስተምረን ገጽተን ልንመልሳቸው ያስፈልጋል። ካልቻልን ደግሞ ከአቅማችን በላይ ከሆነና እነርሱም አውቀው የሚያደርጉት ከሆነ ደግሞ በንስሐ አባታችን በኩል ቁጭ አድርገን ንስሐ አባታችን አስቀምጠን መክረን ገስጸን እንዲህ አይነት ነገር ሊያቆሙ ያስፈልጋል። ማለት ትክክለኛ መንገድ እንዳልሆነ ከሰይጣን ጋር ያለውን ግንኙነት እያጠበቁ ለሰይጣን እየገበሩ እንደሆነ አውቀው ከዚህ ክፉ ስራቸው እንዲመለሱ ልናደርግ ልንቃወም ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። አስተውል እግዚአብሔር ሰዎች። ስለዚህ ዛሬ ስለምን ይህን ክብረ በዓል እንደምናከብር አጠር አድርገን ተማምረናልና ይህን የተማርነውን ደግሞ ላልተማሩት ወንድሞቻችን ማስተማር መንፈሳዊ ግዴታችን ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎችም ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ እናስተምረው ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በእዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ እርሱ መልካምና በጎ ፈቃዱ ይሁንልን። አዲሱን ዓመት የሰላም፣ የፍቅር፣ የአንድነት፣ የበረከት ዓመት ያደርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።